ምዕራፍ 9። ክቡራን ሰልጣኞች፣ እንኳን ወደ ምዕራፍ 9 በሰላም መጣችሁ። ይህኛው ምዕራፍ ከመጀመራችን በፊት ባለፈው ምዕራፍ የተማርናቸውን ርዕሳቸውን ለማስታወስ ያህል layers፣ dimensioning and text፣ ንጣፍ፣ ልኬታ መስጠትና ጽሁፍን በ AutoCAD መጻፍ በሚል ርዕስ ስር ስለ ንጣፍ፣ ስለ dimensioning ወይም የልኬታ ቁጥር፣ ስለ scale ወይም መለኪያ እና ስለ text ወይም ጽሁፍን በ AutoCAD መጻፍ በሚል ርዕስ ስር ትምህርት ወስደናል። ከተማርነው ትምህርት አስፈላጊውን እውቀት እንዳገኛችሁ በማመን በምዕራፍ 8 መጨረሻ ላይ የተቀመጡትን የመለማመጃ፣ የፈተና እንዲሁም የመሳሰሉት ጥያቄዎችን ሰርታችሁ ራሳችሁ እንደፈተሻችሁበት ተስፋ አደርጋለሁ። በዚህ ምዕራፍ፣ በምዕራፍ 9 የምንማረው direct distance entry and object tracking፣ ቀጥተኛ የርቀት አገባብ እና የምስል ፈር የሚሉ ርዕሶችን ይሆናል። በዚህ ምዕራፍ የምንማራቸው ቁም ነገሮች direct distance entry፣ ቀጥተኛ የርቀት አገባብ፣ object tracking፣ በዚህ ስር polar tracking እና object snap tracking የሚሉትን እናያለን። በመጨረሻም dynamic input ስለሚባለው ይሆናል ትምህርት የምንወስደው። ለመጀመር direct distance entry በሚለው እንጀምራለን። እስካሁን ድረስ ሶስት የርቀት ማስገቢያ መንገዶችን ማለትም ፍጹማዊ ወይም absolute፣ አንጻራዊ ወይም relative እና polar coordinate ን ተጠቅመን ማስገባት አይተናል። በዚህ ምዕራፍ ሁለት ተጨማሪ የርቀት ማስገቢያ መንገዶችን ነው የምናየው። እነዚህም direct distance entry እና polar tracking የሚባሉትን ይሆናል። Direct distance entry ወይም ቀጥተኛ የርቀት አገባብ ዘዴ የተለመዱትን የርቀት አገባብ ዘዴዎች ሳንጠቀም በቀጥታ ርቀትን ብቻ በመስጠት መሳል የምንችልበት ዘዴ ነው። ይህ ዘዴ በጣም ቀላል ነው። ለመስራት ortho ን በማብራት፣ ortho የሚለውን click በማድረግ፣ ቋሚና አግዳሚ አቅጣጫን ብቻ እንዲሰራ በማድረግ ማለት ነው። ወይም F8ን በመጫን ortho ን ማብራት ይቻላል። እኛ እናብራው። ለምሳሌ F8ን በመጫን ortho እንደምታዩት ወደ ውስጥ ገብቶ ይቀራል። ለምሳሌ 10 unit የሆነ መስመር ወደ ቀኝ ለመሳል የ line ትዕዛዝን፣ የመስመር ትዕዛዝን እንጀምራለን። Line እንላለን። The first point፣ የመጀመሪያ ነጥብ ስንጠየቅ ከዚህ screen ውስጥ ከአንዱ ነጥብ ላይ እናድርገው። ለምሳሌ እዚህ ላይ click ላድርግ። አሁን እንደምታዩት የ rubber band የዚህ የመስመሩን አቅጣጫ የሚያሳየኝ መስመር ወይ ወደ ጎን ወይ ወደ ላይ ብቻ ነው የሚሰራው። ስለዚህ ወደ ጎን ለመሳል ነው የፈለግነው። ወደ ጎን አቅጣጫ አድርገን 10 ብለን ጽፈን፣ እዚህ የ AutoCAD የትእዛዝ መስመሩን እዩት። 10 ብለን enter ስንለው 10 10 unit ያለው መስመር ሳለ። ወደ ላይ 20 ብንፈልግ 20 ብለን ከዚሁ እንቀጥላለን። ወደዚህ ወደ ግራ 5 ብንፈልግ 5 enter፣ ወደ ታች 10 ብንፈልግ 10 enter፣ ወደ ጎን 15 ብንፈልግ 15 enter፣ ወደ ታች 10 ብንፈልግ 10 enter። ከዛ ከጀመርንበት ለመጨረስ close ብለን እንደዚህ መሳል እንችላለን። ሌላ line እንጀምር። ከዚህ ወደ ታች 10 ብንፈልግ cursor ሯን ወደ ታች አድርገን 10 ጽፈን enter። ወደ ቀኝ ከፈለግን 5 ብንፈልግ 5 enter፣ ወደ ላይ 10 ብንፈልግ 10 enter፣ ወደ ጎን 10 5 ብንፈልግ 5 enter። ትእዛዙን ለመጨረስ ኢንተርን ደግመን በመጫን በዚህ መንገድ ortho ን አብርተን የምንፈልገውን የመስመር ርቀት በ keyboard በመስጠት በዛ አቅጣጫ የምንፈልገውን unit ያህል ርቀት ያለው መስመር እንስላለን ማለት ነው። Polar tracking የሚባለው ደግሞ ይህኛው አማራጭ እንደ direct distance entry ወይም ቀጥተኛ የርቀት አገባብ ሆኖ የ direct distance entry ወይም ቀጥተኛ የርቀት አገባብ በ90 ዲግሪ ልዩነት ነው መስመሮችን የሳለ። እንዳያችሁት ወይ ወደ ጎን ወይ በ90 ዲግሪ ወደ ላይ፣ በ90 ዲግሪ ወደ ግራ፣ በ90 ዲግሪ ወደ ቀኝ፣ በ90 ዲግሪ ወደ ታች ወይም በ90 ዲግሪ ወደ ግራ ብቻ ነው የሚስልልን። ይሄኛው ግን polar tracking ን በ angle የተጋደሙ መስመሮችን ለመሳል የምንጠቀምበት ነው። ይህን ለመጠቀም መጀመሪያ ላይ ግን ማስተካከል የሚገባን የ drafting settings አሉ። የንድፍ ምርጫ ማድረጊያ ሳጥን ማለት ነው። እነሱን መጀመሪያ አስቀድመን ማስተካከል ይኖርብናል። በትዕዛዝ መስመሩ D settings፣ ከዚህ በትዕዛዝ መስመሩ D settings ብዬ ጽፌ enter ብለው ይሄ የ drafting settings window ይከፈታል። ይሄኛው window ይከፈታል። ይሄ dialog box እንደምናየው በመጀመሪያ ይሄን polar tracking የሚለውን ማብራት አለብን። እሱን click ስናደርግበት የ polar tracking መስኮት ይሆናል የሚከፈተው። ይሄንን ቀጥታ ለማምጣት የ polar tracking ን ለማብራት F10ን መጠቀም እንችላለን። ሶስተኛው መንገድ ደግሞ የዚህን drafting settings ለማብራት ከዚህ polar የሚለውን right click አድርገን፣ ይሄንን እንዝጋው፣ cancel እንበለውና right click አድርገን settings ብንገባ ቀጥታ polar tracking የሚለውን ይከፍትልናል ማለት ነው። ከዚህ የምንፈልገውን ካስተካከልን በኋላ polar ን በ left click እንደ ortho click click በማድረግ ማብራት ማጥፋት እንችላለን። ለምሳሌ ቅድም ከሳልነው መስመር ከዚህኛው መስመር ከመነሻ ነጥቡ ላይ ከዚች ነጥብ ተነስተን በ30 ዲግሪ polar tracking ን ተጠቅመን ከዚህ 30 ዲግሪ የሚለይ 4 unit የሚረዝሙ በዚህም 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 በአራቱም አቅጣጫ ያሉ angle መስመሮችን ለመሳል መጀመሪያ የ drafting settings ውስጥ እዚህ polar ን right click አድርገን settings እንገባለን። እንደምታዩት polar tracking on ይላል። አብራ የምንለው ይሄን click ስናደርግ ነው። ስንለቀው ችን ስናጠፋት ጠፋ ማለት ነው። Polar tracking እኛ እናብራው። Increment angle ይላል። ምንፈልገው በ30 ዲግሪ የተጋደሙ መስመሮችን መሳል ስለሆነ 30 ዲግሪ መርጠን OK እንላለን ማለት ነው። ከዛ የመስመር ትዕዛዝን እንጀምራለን። Line እንላለን። First point እንደተነጋገርነው እቺ end point ቷ ናት። የዚህ መስመር የግራ በኩል end point ቷ፣ እሷን ለመንካት OSnap ን እናብራው። ይሄው እሷ ጋር click እናደርጋለን። ከዛ እንደምታዩት positive 30 ዲግሪ screen ኑ ላይ እዩት። Polar ይልና angle ኡ 30 ነው። አሁን ለጊዜው ነጥቧ ያለችበት ርቀት 7.2399 ይላል። እኛ የምንፈልገው በዚህ አቅጣጫ 4 unit ስለሆነ 4 ጽፈን በ keyboard ኡ የ command line ኑን እዩት፣ 4 ብለን enter እንላለን። እንደምታዩት 4 unit ይስላል። ኢንተርን እንደግማለን። ከዛ እንደገና ወደ ታች 30 ዲግሪ የሆነ ለመሳል line እንላለን። ቅድም angle ኡን ስላስተካከልነው ከዚህ መስመር ወደ ላይም ወደ ታችም 30 ዲግሪ ስንሄድ angle ኡን ይሰጠናል ማለት ነው። እንደምታዩት ይሄ በ negative 30 ነው። 330 የሚለው በ positive ሲለካ ነው። ከ360 ሲቀነስ ወደ ታች 30 ዲግሪ ማለት ነው። በዚህም 4 unit enter፣ እንደገና enter እንደግማለን line። አሁን ደግሞ ወደዚህኛው አቅጣጫ እንደምታዩት 150 ዲግሪ ይላል። ይሄ ማለት ከዚህ ወደ ግራ ብናሰምር ወደዛ ብንለካ 30 ዲግሪ ማለት ነው። 4 enter እንደግማለን ኢንተርን፣ እንደገና line ከዚህ ወደዚህኛው በ30 ዲግሪ 210 የሚለው ከዚህ ከ horizontal ኡ ሲለካ ማለት ነው። በሱም 4 unit enter enter። በዚህ መሰረት ortho እና polar በማብራት በቀላሉ መስመሮችን መሳል የምንችልባቸውን ሁለት መንገዶች አይተናል። አሁን ልብ ልንለው የሚገባ ነገር ortho እና polar tracking በአንድ ላይ ማብራት አይቻልም። አሁን polar በርቷል እንደምታዩት፣ እሷ ናች ወደ ውስጥ ተጭነን የቀረችው። Ortho ም ብቻ ነው፣ polar በራሱ ጊዜ ይጠፋል። እንይና ortho ን ስጫን polar ይጠፋል፣ polar ን ስጫን ortho ይጠፋል። ይህ ማለት እንግዲህ ortho ና polar tracking ሁለቱ በአንድ ላይ ሊበሩ አይችሉም። አንዱ ሲበራ አንዱ ቶሎ ይጠፋል ማለት ነው። አንዱ ወዲያውኑ ይጠፋል። ከዚህ በመቀጠል object snap tracking የሚባለውን እንማራለን። እስካሁን ድረስ ከነጥቦች ተነስተን ርቀትን በመስጠት መስመር እንዴት መለካት እንደምንችል አይተናል።
ነገር ግን ከዚህ በፊት ከተሳለ አንድ ስዕል specific ከሆነች ነጥብ ላይ መነሳት ብንፈልግስ? ይህን ለማድረግ የሚቻለው object snap tracking ን በመጠቀም ነው ማለት ነው። ይሄ object snap tracking ን ለማብራት ቅድም እንዳረግነው OSnap ከሚለው right click አድርገን settings ብንሄድ object snap እንደምታዩት አሁን እዚህ object snap on ሆኗል። Object snap tracking ደግሞ እዚህ ላይ የምታዩት ነው። ምንድነው የዚህ ጥቅም ነው እያልኩ ያለሁት? ለምሳሌ ይሄ rectangle አለኝ። ከዚህ rectangle አንድ መስመር ከ mid point ወደ mid point፣ እንደገና ሌላ መስመር ከ mid point ወደ mid point ስዬ አሁን ከዚች mid point ተነስቼ circle መስራት ነው የምፈልግ እና ይቺን circle ከ rectangle ኡ ከዚህኛው mid point ከዚህም mid point ከሚገናኙባት ተነስቼ ይቺን circle ለመሳል የግድ እነዚህን ሁለት መስመሮች መሳል አስፈልጎኛል። እነዚህን ሳልጠቀም ከዚህኛው mid point ወደ ታች track አድርጌ ከዚህ mid point ወደ ግራ track አድርጌ ሁለቱም የሚገናኙበትን ነጥብ መንካት የምችልበት ቀላል አማራጭ አለ። ያ አማራጭ object snap tracking የሚባለው ነው እያልኩ ያለሁት። ይሄን አበረዋለሁ። ከዛ በ OSnap በ object snap የመረጥኳቸው እነዚህ ሁሉ ለዚህም ይሰራሉ ማለት ነው። ያን ተጠቅሜ የምፈልገውን መሳል እችላለሁ ማለት ነው። አሁን ይሄን ከመረጥን በኋላ እንውጣና ቅድም እንዳረግነው ይሄ rectangle የዚህ የጎኑ mid point እና የቋሚ mid point ከሚገናኙባት ነጥብ ተነስቼ 3 unit ያለው circle መሳል፣ radius 3 unit የሆነ ክብ መሳል ብፈልግ አሁን OTrack በርቷል። እንደምታዩት ማጥፋት ማብራት ይቻላል። OTrack በርቷል። የ circle command ን እጀምራለሁ። ከዛ እንደምታዩት አሁን የ OSnap እችን mid point ይነካልኛል። ወደ ታች ሳንቀሳቅስ እንደምታዩት የተደረበ ነጠብጣብ ያለው መስመር አለ። በዛ ወደ ታች track ያደርጋል። እዚህ ድረስ እስበዋለሁ። እንደገና ይሄም mid point ኡን ይዤ ወደ ግራ ሄድና ከሚገናኙበት ላይ እንደምታዩት ሁለቱም የሚገናኙባት ነጥብ ላይ hidden line ኦቹ ይገናኛሉ። ከሱ ላይ click አደርጋለሁ። Center ኡን ሰጠሁት ማለት ነው። አሁን center ኡን አግኝቻለሁ። የምፈልገው circle 2 unit radius ያለው ወይም 3 unit radius ያለው ነው ብንል radius ኡን አሁን እንደምታዩት የትእዛዝ መስመሩ specify radius of circle ይላል። 3 unit ነው ብዬ enter ብለው የምንፈልገውን circle ይስልልናል ማለት ነው። ከዚሁ ላይ ሳንወጣ ሌላ ምሳሌ ለመድገም ያህል አሁን ከ circle ኡ mid point ተነስቼ ወደ rectangle ኡ mid point መስመር መሳል ብፈልግ እንደዚሁ የመስመር ትእዛዝን አስጀምራለሁ። ከዚህ ከጎኑ ላይ የ circle ኡ አንድ አራተኛው አካል ላይ ጀምሬ ወደዚህ track ማድረግ እችላለሁ። እንደምታዩት track አድርጎ center ኡን ይነካል። ከሱ ወደዚህኛው mid point ወደዚህ መሳል እችላለሁ ማለት ነው። በዚህ parallel የሆነ መስመር ከዚህ አካባቢ መሳል ብፈልግ እሱን line ትእዛዝ ጀምራለሁ። እንደምታዩት track ያደርግልኛል። እጀምራለሁ። መጨረሻ ደግሞ ይሄኛው ለዚህ parallel ነው። እሱን ይዤ ደግሞ ስጎትተው የቅድም የነካዋት point ወደ ላይ ያለው አቅጣጫና አሁን የነካዋት ነጥብ ወደ ጎን ያለው አቅጣጫ የሚገናኙበትን ይሰጠኛል። በዛ መሰረት እስላለሁ ማለት ነው። ይሄ ነው እንግዲህ object snap tracking ተብሎ የሚጠራው። ክቡራን ሰልጣኞች፣ ከዚህ በመቀጠል dynamic input የሚባለውን እንማራለን። Dynamic input ማለት በምንስልበት ጊዜ የ OSnap፣ OTrack፣ object snap እና object snap tracking እንዲሁም polar tracking ጥምር የሆነ ጥቅሞችን ለማግኘት የምንገለገልበት ሲሆን ስዕል ለመሳል ስንጀምር እያንዳንዱን ቀጣይ የ cursor እንቅስቃሴ angle፣ ርቀት በጥምረት የሚያሳየን አማራጭ ነው። ይህን ለማድረግ አንድ ምሳሌ እንሰራለን። ለምሳሌ ይሄን እናጥፋው፣ delete እንበለውና erase አድርገን ይሄን አንድ rectangle እንሳል። Rectangle ን command እንጀምራለን። ከዛ መነሻ corner ይላል። ከአንድ point ላይ እናደርግ፣ ሁለተኛውን ከሌላ point። እንደምታዩት አሁን የዚች የሁለተኛዋ corner እንቅስቃሴን በማረግበት ጊዜ polar angle ና ይችን የ corner ሯን ርቀቷን ይሰጠኛል። ይሄ ነው እንበል ለምሳሌ። ከዛ አንድ መስመር ከዚህ mid point ተነስቼ መሳል እፈልጋለሁ ልበል።
ይሄን መሳል ፈልጋለሁ። Dynamic የሚለው ከዚህ እንደምታዩት DYN የሚለው dynamic input ነው። እሱን ላብራው። ከዛ ከዚህ ተነስቼ cursor ኡን በማንቀሳቀስበት ጊዜ ርቀቱን፣ angle ኡን፣ የ polar coordinate ኡን ሁሉን አንድ ላይ ነው የሚሰጠኝ። Dynamic ነው በቃ በሚንቀሳቀስበት ጊዜ እሱም automatically በፍጥነት ራሱን ይቀያይራል። እኔ የምፈልገው 135 ዲግሪ እንደዚህ ነው ብንል 135 ዲግሪ ከዚህ line ላይ ቁመቱ ደግሞ 20.5 የሆነ አሁን 20.5 እንደምታዩት screen ኡ ላይ 20.5 distance አስገብቻለሁ። እሱን ነው መሳል ምፈልግ ብለው enter ብለው በዛ angle enter ን ደግሜ ልንካ ትእዛዙን ለመጨረስ በዛ angle ይሄን መስመር ስሏል። አሁን dimension ኑን እንለካው። ይሄን የተጋደመ angle ስለሆነ aligned dimension ነው። ከዚህ እስከ ጫፍ ይሄ ነው dimension ኑ። Zoom እናርገውና እንደምታዩት 20.5 ነው። Angle ኡን ደግሞ እንለካው። Angular እንላለን። ከዚህ እስከዚህ ያለውን ነው የምንፈልግ 35። እንደምታዩት በ135 ዲግሪ 20.5 ቁመት ያለው መስመር ስለናል ማለት ነው። ሌላ መስመር ከዚህ ነጥብ በ30 ዲግሪ ነው የምንፈልግ ብንል እንደምታዩት በ30 ዲግሪ ይሰጠናል። በ60 ነው ብንል ስናንቀሳቅሰው እዛው ላይ 60 እናያለን። በ90 ነው ብንል 90 እናያለን። በ135 ነው ብንል እሱንም እናያለን። እንዲሁ በ150 ብንል 150፣ 180 ብንል በ180 distance ኡንም እዚሁ ላይ እናየዋለን። Polar coordinate ኡንም እዚሁ ላይ እናየዋለን። ይሄ አማራጭ በጥምረት የሚሰጠን dynamic input ይባላል። አሁን እኛ በ30 ዲግሪ 10 unit ያለውን መሳል ምንፈልግ ብንል 30 ላይ አድርገን 10 በ keyboard እንሰጥና enter እንላለን። ትእዛዝ ለመጨረስ ኢንተርን እንደግመዋለን። እንለካው። Dimension angle ኡን እናስቀድም። በዚህና በዚህ ላይ ያለው 30 ዲግሪ aligned dimension የዚህን line end point ኡን የዚህኛው end point ሰጥቼ ስለካው 10 unit በ30 ዲግሪ የተጋደመ መስመር እንድንስል ረድቶናል። ይህን እንግዲህ dynamic input ን ለመጠቀም DYN የሚለውን ማብራት፣ object snap tracking ን ለመጠቀም OTrack የሚለውን ማብራት፣ object snap ን ለማብራትና ለማጥፋት OSnap ን መጫን፣ polar tracking ን ለመጠቀም polar የሚለውን መጫን ያስፈልጋል ማለት ነው። በዚህ መሰረት ስራዎቻችን ቀላል ማድረግ እንችላለን ነው እየተባለ ያለው። እንግዲህ ክቡራን ሰልጣኞች extra practice ተጨማሪ መልመጃ ተብለው ባለፈው ምዕራፍ በምዕራፍ 8 ላይ የተሰጡ 12 መልመጃዎች አሉ። ከዛም በተጨማሪ በዚህ ምዕራፍ ብቻ ሳይሆን ከዚህ ምዕራፍ በፊት የተማርንባቸው መንገዶች በሙሉ ተጠቅማችሁ ሳሏቸው። በዚህ ምዕራፍ 9 ያልቃል። በቀጣዩ ምዕራፍ በምዕራፍ 10 Changing the properties of objects የተሳሉ ምስሎችንና የምስል አካላትን ጸባይ መቀየር እንዴት እንደሚቻል እናያለን። እስከዛው ደህና ቆዩኝ።